እሺ አድማጮቻችን፣ እንደምን ሰንብታችኋል? እግዚአብሔር ይመስገን እጅግ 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 በጣም ደህና ነኝ። እንግዲህ ዛሬ ደግሞ ስለ Dogs እንዴት አድርገን ወደ ዶላር መሸጥ እንደምንችል ወይም ደግሞ P2P ላይ እንዴት አድርገን ወደ Ethiopian ብር መቀየር እንደምንችል እንመለከታለን ማለት ነው። እንግዲህ በሰሞኑ ወደ token ይቀየራል ተብሎ ሲጠበቅ የነበረው፣ ያው እንግዲህ አብዛኞቻችንን ብር በብር ያንበሸብሸናል ብለን expect ያደረግነው Dogs እንግዲህ ዛሬ የመጨረሻ የሚለቀቅበት ቀን ነው። ዛሬ እንግዲህ 26 ስለሆነ፣ ስለዚህ የመጨረሻ ቀን እንደመሆኑ ምናልባት አብዛኞቻችሁ ልክ እንደተለቀቀ ወይም ደግሞ list እንደተደረገ ወዲያውኑ መሸጥ ትፈልጋላችሁ። ስለዚህ ልክ እንደተለቀቀ probability ው ዋጋው ከፍተኛ የመሆን probability ስለሚኖረው፣ ስለዚህ ወዲያውኑ መሸጥ እንድንችል የሚከተለውን procedure እንጠቀማለን ማለት ነው። እንግዲህ በዚህ ቪዲዮ ላይ እንዴት አድርገን ከ Bybit ወደ ዶላር መሸጥ እንደምንችል ወይም ደግሞ Bybit ላይ የነበረንን Dog እንዴት አድርገን ወደ ዶላር መሸጥ እንደምንችል በዚህ ቪዲዮ ላይ እንመለከታለን ማለት ነው። እንግዲህ የራሱ የሆነ process አሉት፣ እሱን እንከተላለን ማለት ነው። ልክ Bybit ን ስትከፍቱት የሚኖረው interface ይሄንን ይመስላል። ስለዚህ interface ላይ ከስር ስትመለከቱት home የሚል አለ። እዚህ ጋር home የሚለውን click ስታደርጉት፣ already click ስላደረግኩት እኔ ይሄንን interface ይሰጣችኋል። Then ከላይ በኩል search የምትለዋ tab ላይ እዚች ጋር click አድርጋችሁ Dogs ብላችሁ search ታደርጋላችሁ ማለት ነው። እኔ Dogs ብዬ search ባደርግ እዚህ ጋር ይዞልኝ ይመጣል ማለት። ልብ በሉ እንግዲህ እዚህ ጋር Dogs ህዝባር USDT ይልና then በቀኝ በኩል ደግሞ coming soon ይላል። ምክንያቱም እኔ ይህንን ቪዲዮ በምሰራበት ሰዓት Dogs ስላልተለቀቀ ማለት ነው። ስለዚህ ለማሳየት ያክል ሌላ እንጠቀምና ስራችንን እንሰራለን ማለት ነው። ልክ Dogs ሲለቀቅ በዚህ መሰረት መስራት እንችላለን ማለት ነው። እሺ፣ እኔ አሁን NOT ብዬ search አደርጋለሁ። ልክ NOT ብላችሁ search ስታደርጉ ከስር coin pair ከሚለው ስር NOT ህዝባር USDT ይላል። ስለዚህ ይሄ ማለት NOT ን ወደ USDT ልንቀይር ነው ማለት ነው። ስለዚህ ጋር ሄዳችሁ click ታደርጋላችሁ ወይም ደግሞ NOT USDT convert ልናደርግ ስለሆነ ማለት ነው። ስለዚህ እሱን ስትነኩት ቀጥታ ወደ ሁለተኛው interface ይወስዳችኋል ማለት ነው። እሺ፣ ቀጥታ NOT slash USDT የሚለውን ስንነካ ወደዚህኛው interface ይወስደናል። ስለዚህ አሁን እኛ የምንፈልገው Dogs ወይም ደግሞ አሁን የመረጥነው NOT ኣችንን መሸጥ ስለሆነ ከላይ እንደምንመለከተው buy and sell የሚል አለ። ስለዚህ buy የሚለውን ለመሸጥ ለመግዛት ስለሆነ sell የሚለውን ለመሸጥ እንመርጣለን ማለት ነው። ወይም ደግሞ sell የሚለው ጋር click ስታደርጉ ልክ በቀይ ምልክት ይሰጣችኋል ማለት ነው። አሁን ከዚህ በኋላ ዝቅ quantity የሚል አለ፣ እንዲሁም ደግሞ order value የሚል አለ። ስለዚህ quantity የሚለው ጋር እናንተ የምትፈልጉትን ወይም ደግሞ መሸጥ የምትፈልጉትን መጠን በቁጥር ታስገቡለታላችሁ ማለት ነው። ስለዚህ ለምሳሌ NOT ይላል እዚህ ጋር፣ ወይም ደግሞ quantity የሚለው ጋር የምትፈልጉትን 10,000፣ 1,000 ከሆነ ታስገቡለታላችሁ። Then የዛን ዋጋ ደግሞ በ USDT ያስቀምጥላችኋል ማለት ነው። ለምሳሌ እኔ 1 ብዬ ልሙላ ወይም ደግሞ 100 ብዬ ባስቀምጥለት፣ ስለዚህ መሸጥ የምፈልገው quantity ይሄን ያክል ነው። Then የዚህ value ደግሞ በ USDT ያስቀምጥልኛል ማለት ነው። ይሄ ማለት 0.9546 USDT ይሆናል ማለት ነው። ስለዚህ በኋላ እንደምታደርጉት already ቀጥታ እዚህ ጋር በቀይ ምልክት የተቀመጠው sell NOT ይላል። Sell NOT የሚለውን ስትነኩት already ምን ያደርጋል ማለት ነው? ይሸጥላችኋል ማለት ነው። Currently ባለው ማለት ነው። ምናልባት limit ከፈለጋችሁ ከላይ limit የምትላለች፣ እሷን click አድርጋችሁ እናንተ መሸጥ የምትፈልጉበትን መጠን ወይም ደግሞ limit ማስቀመጥ ትችላላችሁ ማለት ነው። ስትፈልጉ ነው። Already ካልፈለጋችሁ ደግሞ 100 USDT፣ 100 NOT መሸጥ የምትፈልጉት የእሱ ደግሞ 0.954 USDT፣ then sell NOT የሚለውን click ማድረግ ትችላላችሁ ማለት ነው። በዚህ መሰረት የምትፈልጉትን NOT ወይም ደግሞ Dogs ሲለቀቅ ወደ USDT convert ማድረግ ትችላላችሁ ማለት ነው። የዚህ ጥቅሙ ምንድን ነው? Already USDT stable የሆነ value ስላለው ምናልባትም fluctuate ስለማያደርግ ብዙም፣ ስለዚህ stable የሆነ amount እንዲኖራችሁ ያደርጋል ማለት ነው። ምናልባት Dogs እንደተለቀቀ የመጨመር probability ስላለው ከዛ በኋላ ደግሞ የመቀነስ probability ስለሚኖረው ለዛ ምናልባትም ቶሎ መሸጥ ጥቅም ሊኖረው ስለሚችል ማለት ነው።
ተመልካቾቻችን፣ ለዛሬ ያስላችሁ ይሄን ይመስል ነበር። በቀጣይ ክፍል እስከምንገናኝ ድረስ ሰናይ ጊዜ። ቪዲዮውን ከወደዳችሁት like፣ subscribe፣ share፣ comment እያደረጋችሁ አብራችሁን ቆዩ። ሰናይ ጊዜ።